ሰላም ለሁላችሁ ይሁን ብዬ ጀምራለሁ። እንግዲህ እንደተለመደው ዛሬ በ CapCut አስደናቂ የሆነ የ video editing skill አሳያችኋለሁ ማለት ነው። እንግዲህ በመጀመሪያ ይህ CapCut የተሰኘው application ስልካችሁ ላይ ሊኖር ይገባል። እሱን ከ Play Store አውርዳችሁ ድንቅ ነገሮችን መስራት ትችላላችሁ። ስራንም ሁሉንም ነገር በዚህ መስራት እንደምትችሉ አምናለሁ። ታዲያ ዛሬ የምንሰራውን ቪዲዮ እስቲ በአጭሩ ላሳያችሁና ከዛ በኋላ አሰራሩ እንዴት እንደሚሆን አብረን የምናየው ይሆናል ማለት ነው። አብራችሁን ቆዩ። ዛሬ እንግዲህ የምንሰራው ነገር ምንድነው? ለኢንስታግራማችሁ ልትጠቀሙ ትችላላችሁ፣ ለቲክቶክ story ያችሁ፣ ለፌስቡክ ልትጠቀሙ ትችላላችሁ። Motion graphics የሆነ እንቅስቃሴ ያለው ምስል ነው የምንሰራው ማለት ነው። ተመልከቱ ይህን ምስል፣ ፎቶው እንዳለ ሆኖ ነገር ግን ከኋላ ያለው ሰማይ ይንቀሳቀሳል። በጣም የሚያምር እይታ፣ የሚገርም እይታ ነው የሚኖረው። ታዲያ አሁን ከኔ ጋር ይህንን ነገር እንዴት መስራት እንደሚቻል፣ በስልካችን ብቻ በመጠቀም እንዴት መስራት እንደሚቻል አሳያችኋለሁ። ታዲያ ቀዳሚው ነገር እንግዲህ CapCut የሚባለውን application ከ Play Store ላይ ማውረድ ቀዳሚውና ዋነኛው ነገር እንደሆነ ማወቅ ነው። ከዛ በኋላ ምንድን ነው የምታደርጉት መሰላችሁ? ሌላ ጊዜ ደግሞ እንደዚህ ጠቃሚ የሆነ ነገሮችን እንድታገኙ ይህን channel like፣ share፣ subscribe በማድረግ ቤተሰብ ሁኑ። አስደናቂና አስገራሚ ነገር ሁሌም ይዘን ወደ እናንተ ብቅ እንላለን። እንግዲህ የመጀመሪያው ስራችን የሚሆነው PicsArt ላይ ነው። PicsArt ከሌላችሁ አሁንም ከ Play Store ላይ ታወርዳላችሁ። PicsArt ኡን እንከፍትና እንደዛ background ኡን ሰማይ የሚንቀሳቀስ ነገር ለማድረግ የምንፈልገውን አይነት image እንመርጣለን በመጀመሪያ። ከዛ በኋላ ነው እንግዲህ ቀጥታ ወደ CapCut ሄደን ነገሮችን ማስተካከል የምንጀምረው። በመጀመሪያና በቀዳሚነት ግን የምትፈልጉትን ፎቶ PicsArt ላይ edit ማድረግ መቻል አለብን ማለት ነው። ታዲያ ፎቶውን add ካደረግን በኋላ ቀጣዩ ስራችን cutout የምትለውን ምልክት መጫን። ስንጫናቸው እዚች ጋር አምስት አይነት tool ኦች ይመጣሉ። ከነዛ tool ኦች መካከል select የሚለውን መጫን የመጀመሪያው ነገር ነው ማለት ነው። Select የሚለውን ምርጫ ስትጫኑ ከላዩ ብዙ አይነት አማራጮች ይመጣላችኋል። ከነዛ ውስጥ መካከል አንደኛው person፣ ከዛ face፣ ከዛ clothes፣ sky፣ hair እያለ ይቀጥላል። ነገር ግን እናንተ select ልታደርጉ የፈለጋችሁት አካል person ነውና እርሱን select ማድረግና shade እስኪያደርገው መጠበቅ የመጀመሪያ ተግባራችሁ ይሆናል ማለት ነው። እዚች ጋር አንድ ነገር ልንገራችሁ። ከቻላችሁ ፎቶን በጥራት አንሱት። ካልሆነ ደግሞ ፎቶን በጥራት ያላነሳችሁት ከሆነ shade ሲያደርግ ሙሉውን የሰውነት ክፍል አካል shade ላያደርገው ይችላል። ጨለማውን ክፍል ትቶ ብርሃኑን ክፍል ብቻ shade ላያደርገው ስለሚችል ካደረገላችሁ ጥራት ያለው ፎቶ፣ ካልሆነ ደግሞ ያንን part brush በምትለው ከአምስቱ tool ኦች መካከል brush በምትለው part ቀይ መቀባትና አንድ ማድረግ ይጠበቅባችኋል ማለት ነው። ታዲያ እኔ ያደረግኩት ጥርት ያለ ፎቶ ስለሆነ ይህንን ነገር person ኡ የትኛው እንደሆነ ለመለየት አልተቸገረም ማለት ነው። እናንተ ግን ከተቸገራችሁ አሁን ያልኳችሁን method መጠቀም ትችላላችሁ። አሁን shade አድርጎ ጨርሷል ብለን እናስባለን። ይህ ቀይ የተቀባው ክፍል ማለት የሚወጣው አካል ወይም ደግሞ ብቻውን ተነጥሎ የሚቀረው አካል ሲሆን የተቀሩት ያልተቀቡት ቀይ ያልሆኑት አካሎች ደግሞ የማያስፈልጉ waste የሚደረጉ አካላት ናቸው ማለት ነው። ስለዚህ የትኛው አካል እንደተቀባላችሁ የትኛው አካል ቀይ እንደሆነ አረጋግጡ። ምክንያቱም ይህንን ይዘን ነውና ወደ CapCut application ይዘን የምናመራው። አስተውሉ፣ የትኛው የቀይ ክፍል ነው የተቀባው ስልካችሁ ላይ። ታዲያ shade አድርገን ከጨረስን በኋላ ቀጣይ ስራችን የሚሆነው save ማድረግ ነው። አሁን ይኸው save አድርጎታል። Save ካደረግን በኋላ ጋለሪ ውስጥ ይቀመጣል። ስለዚህ ቀጣይ ስራችን የሚሆነው ወደ CapCut መሄድ ነው። አብራችሁን ቆዩ። በነገራችን ላይ ይህን channel subscribe ካላደረጋችሁ ብዙ ነገር አምልጧችኋል እና please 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 subscribe በማድረግ ቤተሰብ ይሁኑ። አስገራሚና አስደናቂ ነገርን ሁሉ የሚያገኘ። አሁን save ካደረግነው በኋላ ቀጥታ የምንሄደው ወደ CapCut ነው ማለት ነው። CapCut application ኑን በመጫን እንግዲህ ወደ application ኑ እንገባለን። ከዛ new project የምትለው እንጫናለን። ከዛ save ያደረግነው image መኖሩን check እናደርጋለን በመጀመሪያ፣ ካልሆነ ድጋሚ ሄደን save ማድረግ አለብን። ከዛ በኋላ ግን የሚንቀሳቀስ ሰማይ ወይም ደግሞ ትችላላችሁ የሚንቀሳቀስ ሰማይ ማውረድ አለባችሁ። ከዛ በኋላ እሱን ፕሮጀክቱን እንግዲህ እንደከፈታችሁ add ታደርጋላችሁ። ከዛ በኋላ format ማስተካከል ይኖርባችኋል። 16:9 የሚለውን format ታደርጋላችሁ። ከዛ በኋላ overlay የምትለውን ትጫናላችሁ። Plus ትሉና ያንን ያስተካከላችሁትን image ትፈልጉታላችሁ፣ add ታደርጉታላችሁ ማለት ነው። ከዛም ከጨመራችሁት በኋላ አንዳንድ ነገሮች ማስተካከል አለባችሁ። የሰማዩ እንቅስቃሴ ከፎቶ ጋር እኩል እንዲሆን በቻላችሁ መጠን የሰማዩን image የሰማዩን ቪዲዮ ነክታችሁ zoom ማድረግ አለባችሁ። በቀጣይነት ደግሞ image ኡን ለጥጣችሁ ከሰማዩ እኩል ማድረግ መቻል አለባችሁ። በመጨረሻም የድርጅቱ logo ending ኡን ታጠፋላችሁ።
ከዛ play ስትሉት ልክ እንደዚህ መምጣት ይችላል ማለት ነው። ሙዚቃ መክተት ከፈለጋችሁ volume ኡን መጀመሪያ 0 ታደርጉና ኦዲዮ የምትላለች፣ ከዛ በኋላ sound የምትል ትመጣለች። ከዚህ ውስጥ ከዚህ በፊት የተጠቀማችሁት ካለ sound ትጠቀማላችሁ፣ ካልሆነ ደግሞ device ውስጥ ገብታችሁ በአንደኛው ጎን ባለው side እዛ ውስጥ የምትፈልጉትን አይነት ሙዚቃ በመምረጥ ልክ እንደዚህ የሚያምር ምርጥ የሆነ ውብ የሆነ ቪዲዮ መስራት ትችላላችሁ ማለት ነው። እንግዲህ ሀሳብ አስተያየታችሁን comment ላይ አስፍሩልን። ይህ ፋማውስ ነው። ሁሌም ቤተሰብ እንድትሆኑ እንፈልጋለን። እንግዲህ ሙዚቃ ካስገባችሁ በኋላ play ማለት ነው ከእናንተ የሚጠበቀው። ከዛ ሙዚቃውን ከቪዲዮ ጋር የተስተካከለ ወይም ደግሞ አንዱ ረዘም አንዱ አጠር እንዳይል ሁሉንም image ኡን፣ ቪዲዮውን፣ music ኡን attach ማድረግ አንድ ላይ እንዳይረዝም እንዳያጥር እኩል ማድረግ ይጠበቅባችኋል። እዚች ጋር filter ምናምን መጠቀም ትችላላችሁ። እኔ just እንደዚህ ስለወደድኩት ነው። ከዛ በመቀጠል እንግዲህ የሚሆነው save ማድረግ ነው። Save ታደርጋላችሁ። ከላይ የቀስት ምልክት ትኖራለች። ያችን ቀስት ምልክት በመጫን quality በመምረጥ በ1080፣ በ720፣ በ460 መርጣችሁ ማድረግ ትችላላችሁ ማለት ነው። Save። ከዛ በኋላ እንግዲህ እንደዚህ ያመጣላችኋል። Done የሚለውን ምልክት ከተጫናችሁ በኋላ ቀጥታ የምትሄዱት ወደ MX Player ወይም ደግሞ ያላችሁን player በመጠቀም ትሄዳላችሁ። ከዛ ካሜራ ውስጥ በመግባት ታገኙታላችሁ ፊት ለፊት ላይ ቪዲዮውን ማለት ነው። እስቲ አብረን እንየው፣ እንመልከተው ስራችንን። ይህንን ይመስላል። እንግዲህ ጠቃሚ የሆኑ ነገሮችን ለማግኘት subscribe ማድረግ እንዳትረሱ፣ እንዲሁም የ notification ደውሏን መጫናችሁን በፍጹም እንዳትረሱ። እንወዳችኋለን። እኛ አክባሪያችሁ ነን፣ እናንተ ደግሞ ቤተኛ ናችሁ። ፋማውስ ማለት ልክ የእናንተ ቤት ማለት ነው። ሁሌም እየመጣችሁ ጎብኙን። መልካም ጊዜ፣ መልካም ቀን።
Made it all better. Now it's messing with my head, yeah. We don't say goodbye.